السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? አሁን ይዤላችሁ የመጣሁት በስደት ዓለም ለምትገኙ እህት ወንድሞቼ በሙሉ ወደ አገር ስትገቡ መውሰድ ያለባችሁ ለዋይፋይ መፍትሄ የሚሆን ነገር ነው። ጥያቄ ሲኖራችሁ comment ላይ ጠይቁኝ። ነገር ግን እስከ መጨረሻ ድረስ ሳትከታተሉ ጥያቄ የሚሆን አስተያየት ባትሰጡ ደስ ይለኛል ማለት ነው። እና ጓደኞቼ፣ ይህ የምትመለከቱት የ WiFi router ተንቀሳቃሽ የሆነ ልክ እንደ ሞባይል ቀፏችን የሚያክል ነው። የሚገኘው ደግሞ በማንኛውም አገር አለ። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ በማንኛውም ሞባይል ቤት አለ ማለት ነው። ከሞባይል ቤት እንገዛዋለን። ተንቀሳቃሽ የሆነ የ WiFi router ብላችሁ ነው የምትገዙት ማለት ነው ባላችሁበት ሀገር። የሚገዛው ደግሞ መጀመሪያ ዋጋውን ልንገራችሁ፣ ምክንያቱም ከኢትዮጵያ ጋር ያዋጣል ወይስ አያዋጣም የሚለውን ተገንዝባችሁ እንድትገነዘቡ መጀመሪያ ዋጋውን ልንገራችሁ ማለት ነው። ለምሳሌ እኔ ያለሁት ዱባይ ውስጥ ነው። በ 4G የሚሰራ ነው። በ 4G የሚሰራ 300 ድርሃም ብቻ ነው። 300 ድርሃም ብቻ ነው። ሌላ ደግሞ በ 3G እና በ 4G የሚሰራ አለ፣ 350 ድርሃም ነው ማለት ነው። ግን በ 3G ያኔ WiFi network WiFi speed ኡ በጣም እንትን ስለሆነ፣ less ስለሆነ መውሰድ ያለብን 4G የሆነውን ነው። 4G የሆነውን ብንወስድ በቃ እንትን ሲም ካርዳችን ወደ 4G እናስቀይራለን፣ እንደፈለግን እንጠቀምበታለን ማለት ነው። ስለዚህ 4G ውን ብንወስድ የተሻለ ነው ብዬ እገምታለሁ ጓደኞቼ። 4G ው ለምሳሌ እኛ ጋር 300 ድርሃም ነው የሚገዛው ማለት ነው። ከዛ ደግሞ በያላችሁበት ሀገር ስታስቡት ያኔ በቃ ተመጣጣኝ፣ በአረብ ሀገራት እንደዛው በቃ ከ300 እስከ 400 ወይም ደግሞ ከ200 እስከ 300 አካባቢ እንደዛ ቢሆን ነው ማለት ነው። ተመሳሳይ ቢሆን ነው። ሌላ ደግሞ ከአረብ ሀገሮች ውጭም ያላችሁ ደግሞ እንደዛው በዶላርም በተመጣጣኝ ቢሆን ነው ማለት ነው። እና ጓደኞቼ፣ ይህ ነገር ደግሞ አገልግሎቱ እንዴት ነው ምናምን የሚለውን እንሄድ። ቀጥታ ይህ የ WiFi router የሚሰራው በ SIM card ነው። SIM card ኣችን 2G የሚሆን 3G የሚሆን ወደ 4G እናስቀይራለን። ቴሌ ሄደን ማለት ነው። ቴሌ ሄደን 2G የሚሆን 3G የሚሆን በደንብ ኢትዮጵያ ውስጥ ዋይፋይ በደንብ ለመጠቀም 4G ነው የምናስደርገው። 4G አስደርገን ቀጥታ በዚህ WiFi router ላይ እንከተዋለን። ከዛ ቤተሰብ በሙሉ፣ ጓደኞቻችን በሙሉ በዚህ መጠቀም ይችላሉ ማለት ነው። መጠቀም ደግሞ እኛ ገበታ ነው የምንፈልገው ወይም ደግሞ የፈለግነውን ያኔ መጀመሪያ offer ያስፈልገዋል። ሲም ካርዱን ብር እንሞላዋለን ማለት ነው። ወሪያዊም ለወርም ይሁን የፈለግነውን MB እንሞላዋለን ማለት ነው። ከሞላን በኋላ ቀጥታ ወደ router ኡ እንከታለን። ከከተትን በኋላ ቤተሰብ በሙሉ ልክ እንደ ዋይፋይ ማለት ነው። ቤተሰብ በሙሉ፣ ጓደኞቻችን በሙሉ መጠቀም ይችላሉ ማለት ነው። እና ጓደኞቼ፣ የዚህ ደግሞ ፍጥነቱ እንዴት ነው? ፍጥነቱ ጓደኞቼ የዚህ ለምሳሌ 150 MB downloader እና 50 MB ደግሞ uploader speed አለው። 150 MB downloader እና 50 MB ደግሞ uploader speed አለው ማለት ነው። በጣም አሪፍ የሆነ ነው። ይህ ደግሞ አንድ ሰው ለምሳሌ እኛ በአንድ SIM card 4G ያስቀየረን በቀፏችን ብናደርገው የምንጠቀምበት በጣም ለትንሽ ጊዜ ነው። ነገር ግን በዚህ ውስጥ ስናደርገው ደግሞ ቤተሰብ በሙሉ ይጠቀምበታል ማለት ነው እና ተመራጭ ነው ብዬ እገምታለሁኝ። አገር ስትሄዱ ብትወስዱት ለዋይፋይ መፍትሄ ይሆናል ብዬ እገምታለሁኝ። ሌላ ደግሞ አይ አጠቃቀሙን በግልጽ አሳየን ምናምን ካላችሁኝ ደግሞ እንሻአላህ በክፍል 2 ላይ አሳያችኋለሁ። ግልጽ ያልሆነላችሁ comment ላይ ጻፉልኝ። አጠቃቀሙን እንፈልጋለን ብላችሁ ጻፉልኝ። ግን እንደሚገባችሁ ነው ያወራሁት ይመስለኛል፣ ትንሽ ብፈጥንም ማለት ነው። እና በክፍል 2 ላይ እሰራላችኋለሁ አጠቃቀሙ ምናምን እንዴት እንደሆነ ማለት ነው። በዚሁ አጋጣሚ ደግሞ ኮምፒውተር ምናምን የምትጠቀሙ ደግሞ ቀጥታ ከኮምፒውተር ጋር connect አድርጋችሁ መጠቀም ትችላላችሁ። ለራሱ የሆነ ከኮምፒውተር ጋር የምታያዙበት ቻርጀር አለ። የሚሰራው ደግሞ እሱ ልክ እንደ ሞባይል ቀፎ ነው፣ በቻርጀር ነው የሚሰራው ማለት ነው። ተንቀሳቃሽ ነው፣ በሄድንበት የምንወስደው ወደ ሄድንበት የሚሄድ ማለት ነው። እና እንደዚህ ነው እላችኋለሁ ጓደኞቼ። ግልጽ ካልሆነላችሁ comment ላይ አስቀምጡልኝ፣ ኢንሻአላህ እመልስላችኋለሁኝ። እና በሚቀጥለው ቪዲዮ እስከምንገናኝ bye።